السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ YouTube channel ተከታታይ ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ዛሬ በሌላ ቪዲዮ ብቅ ብዬላችኋለሁኝ። ቪዲዮውን እስከ መጨረሻው ድረስ ተከታተሉኝ። ዛሬ እንዴት አድርገን የበድንጃን ላዛኛ እንደምንሰራ አብረን የምናይ ይሆናል ማለት ነው ኢንሻአላህ። እዚህ ጋር ግብአቶቹን ላስተዋውቃችሁ። እዚህ ጋር ብድንጃን አለኝ በክቡ የተቆረጠ ማለት ነው። እዚህ ጋር እንቁላል አለኝ፣ ሶስት እንቁላል እንደ አስፈላጊነቱ ነው የማረገው። ይሄን ያክል አልልም። ጨው አለኝ፣ ቲማቲም አለኝ፣ ኩዝበራ እና ፍልፍል ሐር ወይም ሚጥሚጣ የሚያቃጥለው አለኝ። እዚህ ጋር cheese አለኝ፣ ማጅ አለኝ። እዚህ ጋር ቁንዶ በርበሬ አለኝ። እዚህ ጋር ደግሞ የዳቦ ዱቄት አለኝ። እዚህ ጋር የተፈጨ ማለት በድቅቅ አድርጎ የተከተፈ የዶሮ ስጋ ነው እዚህ ጋር የምጠቀመው ማለት ነው። አብዛኛው ጊዜ ላዛኛ ስንሰራ በመፍሩማ ወይም በተፈጨ ስጋ ነው የምንሰራው፣ ግን በዶሮም መስራት እንችላለን። እኔ ቤት ውስጥ ነው ያዘጋጀሁት። ራሴ ዶሮን ቀቅዬ ነው የከተፍኩት በደቃቁ ማለት ነው። እዚህ ጋር ሽንኩርት አለኝ በደቃቁ የተከተፈ። እዚህ ጋር ነጭ ሽንኩርትና ዝንጅብል አለኝ። እዚህ ጋር ዱቄት አለ። እዚህ ጋር ማጆን ቲማቲም ወይም ሳልሳ አለኝ። እዚህ ጋር crème fraîche አለኝ ማለት ነው። እነዚህን ግብአት በመጠቀም ነው የብድንጃን ላዛኛ ወይም የበደርጃን ላዛኛ የምንሰራው ማለት ነው። አሁን ቀጥታ በደርጃናችንን እንጠብሳለን ማለት ነው። ያው እንደምታዩት እንቁላሌን እዚህ ጋር አፍርጫለሁኝ። አሁን እንቁላሌ ላይ ትንሽ ጨው እና ትንሽ ቁንዶ በርበሬ ነው የምጠቀመው ማለት ነው። ቁንዶ በርበሬ አረጋለሁ። አሁን እዚች ጋር የዳቦ ዱቄቴን አደርጋለሁ። እዚህ ጋር ዱቄቴን አደርጋለሁ ለማስተካከል እንዲመቸኝ። አሁን ይሄንን እዚህ ውስጥ እያደረኩኝ አወጣዋለሁ ማለት ነው። እዛ ዱቄቴ ላይ አሁን እዚህ የዳቦ ዱቄት ላይ አሁንም መልሼ እዚሁ ላይ አደርግበታለሁ ማለት ነው። ከዛ እንደዛ አድርጌ ቀጥታ ወደ ዘይቴ ግሎልኛል።
ቆንጆ ነው። በጣም ይወዱታል አብዛኛው ሰው ማለት ይቻላል። ይሄንን ሰርታችሁ ሞክሩት ማለት ነው። ያው እንደምታዩት እንደዚህ እየተጠበሰልኝ ነው። ከለሩ ራሱ በጣም ያምራል። ቆንጆ ነው ማለት ነው። ያው እንደምታዩት እንደዚህ አድርጌ ጨርሻለሁ መጥበሴ ማለት ነው። ቆንጆ ነው። ከለሩ ራሱ ዛሀቢ color ነው የሚሆነው ማለት ነው። እንደዚህ እንደምታዩት በጣም ቆንጆ ነው። አሁን ቀጥታ ወደ ሶስ መስራቱ ነው የምንሄደው ማለት ነው። እንደዚህ ከጨረስን ይሄንን ቀጥታ እኔ ሶፍት ላይ አድርጌዋለሁ፣ ምክንያቱም በደርጃን በባህሪው ዘይት ይመጣል። ስለዚህ ግዴታ ሶፍት ላይ ማስቀመጥ ይኖርብናል ማለት ነው። አሁን ቀጥታ ወደ ሶሳችን እንገባለን ማለት ነው። ካቾቼ ሽንኩርቴን እጨምራለሁ። በደንብ ጥብስ እስኪልልኝ ጠብቃለሁ ማለት ነው። ይኸው እንደምታዩት ሽንኩርቴ እንደዚህ ሆኖልኛል። ትንሽ ጨው ከዘይት ጋር አድርጌበታለሁ። ሽንኩርቱ በጣም ሙክክ እንዲልልኝ ማለት ነው፣ እንዲበስል። አሁን ቲማቲሜን ነው የምጨምረው። ቅድም ያሳየኋችሁ ፍልፍል ወይም ሸጣ ጨምርበታለሁ። አሁን እስከሚንተከተክ ጠብቃለሁ ማለት ነው። ይኸው እንደምታዩት ስጎዬ እንደዚህ ሆኖልኛል። ቆንጆ ሆኗል ማለት ነው። ነጭ ሽንኩርትና ዝንጅብሌን እጨምራለሁ። ኩዝበራዬን እጨምራለሁ። ከለሩ ራሱ ሽታው ራሱ ልዩ ነው ማለት ነው። እንደዚህ አድርጌ አሁን ለተወሰነ ጊዜ አንተከትከዋለሁ ማለት ነው። ከዛ እዚህ ጋር ማጆን እጨምራለሁ፣ ሳልሳዬን እጨምራለሁ ማለት ነው። እንደ አስፈላጊነቱ ነው የማደርገው። ያው እንደምታዩት እንደዚህ ሆኖልኛል። ቆንጆ ነው። አሁን ዶሮዬን ነው የምጨምረው። ፈጭቼ በደቃቁ ከትፌ ያዘጋጀሁትን እጨምራለሁ ማለት ነው። ማሻአላህ ሽታው wow! ከዛ ቁንዶ በርበሬ ብቻ ነው የምጠቀመው እዚህ ላይ፣ ሌላ ምንም ነገር አልቀላቅልም። ራሴ ያዘጋጀሁት ቤት ውስጥ ያለ ቁንዶ በርበሬ ቅመም እሱ ነው የምጨምረው ማለት ነው። እንደዚህ አድርጌ የተወሰነ ሰዓት ጥብስ አደርገዋለሁ። ይኸው እንደዚህ ሆኖ ደርሶልኛል ሶሴ። በቃ በቂው ነው። ምንም ነገር ውሃ የሚባል ነገር የለውም። መጥቶልኛል። በቃ አሁን ቀጥታ ወደ ክሬም አሰራሩ ነው የሚገባው ማለት ነው። ያው እዚህ ጋር ድስቴን ጥጃለሁ። አሁን ክሬም ልሰራ ነው። ብስሚላ የሚያስፈልገኝን ያክል ነው የማደርገው። እናንተም የሚያስፈልጋችሁን ያክል ማለት ነው። እንደዚህ ያደርጋለሁ። ያው እዚህ ጋር 2 ማንኪያ ቁንዶ በርበሬና ጨው አድርጌያለሁ። 2 ማንኪያ ዱቄት፣ ቁንዶ በርበሬና ጨው ማለት ነው። ያው እዚህ ጋር ደርሶልኛል እንደምታዩት ክሬሜም እዚህ ጋር ሶሴ ደርሶልኛል። አሁን ቀጥታ ወደ ምሰራበት እቃ ነው የምሄደው ማለት ነው። ያው እዚህ ጋር ብድንጃኔ ያዘጋጀሁታለኝ እንደዚህ እያረኩኝ አስተካክላቸዋለሁ ማለት ነው። አሁን ቀጥታ ወደ ስጎዬ ነው የምሄደው። ብስሚላ ስጎዬን እጨምራለሁ እንደምታዩት ማለት ነው። ብስሚላ እንደምታዩት ስጎዬን እንደዚህ ጨምሬያለሁኝ። አሁን እዚች ጋር ታያችሁ ተስፋ አደርጋለሁ። ከዛን ክሬም ትንሽዬ ፈሰስ አደርግበታለሁ። እንደዚህ አደርግና አሁን ብድንጃኔን ነው የማደርገው መልሼ። እንደዚህ አድርጌ አሁን ቀጥታ ስጎዬን ነው ደግሞ የምጨምረው ማለት ነው። እሺ ተመልካቾች፣ እንደዚህ አድርጌ ሶሴን ጨምሬያለሁ ከላይ። አሁን መጨረሻ ክሬም ነው የማደርገው ማለት ነው። ብስሚላህ ክሬሙን ያው መጨረሻ ስለሆነ በርከት ማድረግ ይኖርብኛል። ያው እንደምታዩት ክሬሙን አድርጌ ጨርሻለሁኝ። አሁን ቀጥታ ወደ ቺዜ ነው የምገባው። ቺዜን እጨምራለሁ። የሰራሁበት እቃ ጥቁር ስለሆነ ብዙም አይታይም መሰለኝ። እንደዚህ አረግና ከላይ ብቻ ነው የምለኩሰው ማለት ነው። ከታች አያስፈልገውም። ከላይ ብቻ ለኩሼ እተወዋለሁ ማለት ነው። እንደምታዩት በጣም ያምራል። እንደዚህ አድርጌ ቀጥታ ወደ ፍሮኔ ነው የምጨምረው። ያው እንደምታዩት የብድንጃን ላዛኛችን ደርሶ በእንዲህ አይነት መልኩ ሆኖልኛል። በጣም ቆንጆ ያምራል እንደምታዩት ማለት ነው። ቆንጆ ነው እና ሁላችሁም ሰርታችሁ እንድትሞክሩት፣ ብዙ ሰዓት አይፈጅም። በተለይ فرن ውስጥ መጠንቀቅ ይኖርብናል፣ በጣም እንዳያቃጥልብን ማለት ነው። ከላይ ብቻ ነው የምንለኩሰው። ያው እንደምታዩት ቆንጆ ሆኖ በስሎልኛል ማለት ነው። የዛሬው ቪዲዮ ይህን ይመስል ነበር። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ በቆንጆ ነገር እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱሁ።